እሺ ሰላም፣ እንዴት ነህ ሳሚ?
ማን ነው?
አለ፣ እንዴት ነህ? ደህና ነህ?
አለ፣ ክብሩ ይስፋ መድኃኒዓለም። እንዴት ናችሁ?
አለን አለን። እሺ ጥያቄ አለ?
አለው፣ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
ጥያቄ ለአንተ ማለት አሁን እንደ evidence ወይም እንደ ማስረጃ ማለት ከቀደሙት ነቢዮችም ቢሆን አይተው የጻፉትን ነው ወይስ ሰምተው ወይም ደግሞ በራእይ ተገልጦላቸው የጻፉትን ነው ይበልጥ የምታምነው ማለት ነው?
Okay፣ አምላክ በነቢያት በኩል በብዙ መንገድ ቃሉን ይገልጣል እና አይተው የጻፉ በሁለቱም መንገድ በራእይም የተገለጠላቸው ሁለቱንም ከአምላክ ዘንድ በነቢያት በኩል የሚመጣውን ቃል አመጣጡ በዚያ መልኩ እንደሆነ ከተረጋገጠልኝ ሁለቱንም አክብሬ ይቀበላለሁ።
ታዲያ እንደዛ ከሆነ እነ ሉቃስ፣ እነ ማርቆስ፣ እነ ማቴዎስ የጻፉትን ለምን ለነቢዩ መሐመድ ከተገለጠለት በላይ አልተቀበላችሁትም?
ሉቃስ ቃሉ
ምክንያቱም ስለ ኢየሱስ የተጻፉት ይለያያል ሁለቱ ብዬ።
ሉቃስ መልካም። እሺ። ስለ ሉቃስ የክርስቶስ ተማሪ ነበር፣ ከሱ የዓይን እማኝ ሆኖ ጽፏል ነው ሀሳብ አይደለ?
እነሱ አብረው ተራምደዋል፣ አብረው በልተዋል፣ ሲሰቀልም በዓይናቸው አይተዋል፣ ሲያርግም አይተውታል። እና ያው difference አለው የነብዩ መሐመድ የጻፈው የኢየሱስ ታሪክ እና እነሱ የጻፉት ብዬ ነው።
እሺ ሉቃስ ከክርስቶስ ከ12ቱ ደቀ መዝሙሮች ነበር፣ አብሮ ሲመለከት ነበር ምናምን አይደለ? እነ ማርቆስ ምናምን።
ምን አልከኝ?
ሉቃስ እና ማርቆስ ምናምን እነዚህ ወንጌልን የጻፉት የዓይን እማኝ ናቸው። አብረው ክርስቶስ የመረጣቸው ከ12ቱ ደቀ መዝሙሮች ናቸው ምናምን አይደለ? አብረው አይተዋል ሁሉም ነገር። ሉቃስና ማርቆስ ከ12 ደቀ መዝሙሮች አይደሉም። በጣም
ዮሐንስ፣ ወንጌላዊ ዮሐንስ፣ እሺ እነሱን ተዋቸው። እሺ ወንጌላዊ ዮሐንስ አንደኛውን ወንጌል የጻፈው እሱ
ወደ እነሱ የምንመጣ
ኢየሱስ ክርስቶስ
ወደ እነሱ የምንመጣ ሁለቱን እንጣ መጀመሪያ ሉቃስና ማርቆስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርቶች ውስጥ አሉበት የሉበት?
እሺ ችግር የለውም አይኑሩ እነሱ ግን እሺ ወንጌላዊ ዮሐንስ ነው አይደለም? እሺ
አንዴ ችግር የለውም አይኑሩ እሺ ምናምን በሚል አይደለም እንድታልፍ የምፈልገው። በፍጹም አያውቃቸውም ብለህ ተናገርና እለፍልና አንድ ችግር የለውም። ያውቃቸዋል ከ12ቱ ደቀ መዛሙርቶች ናቸው ካልክ ማስረጃ ታሳየን፣ ካልሆነ ግን
አይ እኔ አሁን ዝርዝር ሁሉንም አላውቃቸውም፣ ግን አሁን እሺ ዮሐንስ፣ ወንጌላዊ ዮሐንስ እንደሆነ ያው እርግጥ ነው።
ይሄን ነው እነሱ ዝም ብለው የክርስቶስን ቃል ክርስቶስ እንደዚህ ብሎ ሰምተን ጻፍን ምናምን ያሉበት አንድ ጥቅስ የለም። በጣም በሚያሳዝን
ኧረ ወገን እንዴ፣ ኢየሱስ ዮሐንስ ወንጌላዊ እኮ እስከ ስቅለቱ ዕለት ድረስ አብሮ እኮ ሄዶ እንደውም እኮ ያው ታሪኩን ብዙም
እኔ ነበርኩ በዛ አይልህም። የሚገርምህ ሌላ ተራኪ ነው እየተረከ ያለው። አብዱልከሪም አለ?
ኧረ እኮ
አለኝ።
አንድ ያደም
Obvious እኮ ነው።
እንዳለ እነዚህ ተራኪዎች ናቸው። በደንብ አድርገህ አስተውለህ ከሆነ መጽሐፉን
ያዩትን ነው ቢተርኩም እኮ at least ያዩትን ነው።
አይ አይደለም፣ ይኸውልህ አዳምጠኝ። የእኛ ሰሃቦች ናቸው አንተ ለፈለግከው ሚዛን ላይ የምናገኛቸው የእኛ ሰሃቦች እኔ ከነቢይ ሙሐመድ እንዲህ ሲል ሰማሁት፣ እንዲህ ሲሰራ አየሁት እያሉ እኮ ነው የሚገልጹልህ። የሚገርምህ አንድ
እነሱ ግን ያዩትን ቢያንስ ወንጌላዊ ዮሐንስ ያየውን የጻፈው ምክንያቱም እሱ አብሮት ነበረ፣ ተመርጧል እኮ ከ12ቱ ሐዋርያት።
አዳምጠኝ እባክህን፣ እባክህን አዳምጠኝ። አንድ ሰው ልታመጣልኝ አትችልም በማስረጃ ክርስቶስ እንዲህ ሲሰራ አይቸው ወይንም እንዲህ ሲናገር ሰምቸው እንዲህ ብሎኝ ለእኔ ብሎ እየተናገረ አንድ አታገኝ። ይሄን የምታገኘው ከእኛ ዘንድ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ሙሐመድ እንዲህ ሲሰሩ አየኋቸው ሰለላሁ ዐለይሂ ወሰለም፣ ሙሐመድ እንዲህ አሉኝ እያሉ ቃል በቃል የዘገቡት እነሱ ናቸው። ካለ አምጣልን፣ ችግር የለውም፣ ከፍተህ አሳየን። ያላ ትልቁ ላይ ነው።
አይ እኔማ አጠገቤ መጽሐፍ ቅዱስ የለም።
ችግር የለውም። አብዱልከሪም መጽሐፍ ይዛል አይደለ? አብዱልከሪም መጽሐፍ ቅዱስ ይዟል፣ ይከፍትልሃል አለ። አብዱልከሪም መጽሐፍ ቅዱስ ይዛል፣ አዎ፣ ይክፈትልን። አሁን ክርስቶስን አብረውት ነበሩ የዓይን እማኝ ናቸው የሚለውን ማርቆስና ሉቃስ እንዳልነበሩ አምኗል። ገብተዋል። ማናቸው? ዮሐንስና ማቴዎስ ቀርተዋል። ማርቆስና ዮሐንስን ማርቆስና ሉቃስን ጥለናል።
ሁለተኛ ማን ነው? ዮሐንስና ማቴዎስ። ዮሐንስና ማቴዎስ ሳይሆን የዓይን እማኝ ናቸው እያለ ነው። እነዚህ አካሎች ገና ትጨልላላችሁ እንጂ ጭራሽ ክርስቶስ የማያውቃቸው አካሎች ናቸው። ገና ጭልል ነው የምትሉት ለምን ትሳደባላችሁ? እሺ አሁን ሳሚ ከማቴዎስና ዮሐንስ ቀርተዋል። ሁለቱ የዓይን እማኝ ናቸው ብለኛል። እነዚህ አካሎች አንድ ጥቅስ ከእያንዳንዱ ማቴዎስና ዮሐንስ ኢየሱስ እንዲህ ሲል ለእኔ የሰማሁት ወይንም እንዲህ ሲሰራ አየሁት ብሎ የተናገረ አንድ ቃል ስጠን። የዓይን እማኝ ናቸው ብሎ የምታረጋግጥበት በዚህ ነው።
ያየውን እኮ እኔ ያየውን የጻፈው እኮ ግዴታ ለምሳሌ ይሄንን ሲያደርግ አይቼዋለሁ ማለት የለበትም። በቃ ያየውን ጻፈ እኮ ግዴታ ይሄንን ሲያደርግ ይሄን ሲያደርግ እንዴ።
ስለዚህ ተራኪዎች ናቸው እሱ እንጂ በፍጹም እነሱ ሲሰራ አላዩትም፣ የሉም ነበር።
እሺ ቅዱስ ዮሐንስ ወንጌላዊ የኢየሱስ ክርስቶስ በነበረበት ዘመን የነበረ ነው አይደለም? እሱ ማቲያስም ቢሆን
አሳየን፣ ችግር የለውም። ክርስቶስ ከሰራቸው ታምራቶችና ከተናገራቸው ንግግሮች ይሄንን የዓይን
ዮሐንስና ማቴዎስን አልመረጠም ኢየሱስ?
አሳየን፣ ችግር የለውም። መጽሐፉ ላይ አሳየንና የሰሙትንና ያዩትን የጻፉልን ብለሃል። ካዩትና ከሰሙት የጻፉትን አንድ ስጠን ያላ።
አይደለም። ቆይ ዮሐንስና ማቴዎስ አልተመረጡም ከ12ቱ ሐዋርያት?
እኮ ናቸው የሚለውን ለማረጋገጥ አሁን ከዚህ አንተ ማስረጃ አሳየን እያልኩህ እኮ ነው ወገናችን ሳሚ። ያው መጽሐፍ የቱ ጋር ነው?
እሺ የኢየሱስ ክርስቶስ የመረጣቸውን እሺ ሐዋርያት ያንን part አውጣልኝ። እሺ።
ፈጣሪ ያዩትንና የሰሙትን ጽፈዋል እኮ ነበር ያልከን አይደለ? እነዚህ ጸሐፊዎች አካሎች አዎ ያዩትን የሰሙትን ከጻፉት አንድ ጥቅስ ስጠኝ እያልኩህ ነው።
ብያለሁ። እኮ የኢየሱስ ክርስቶስ መሰቀሉን ከእንደገና ማድረጉን የጻፉት ይኸው ተጽፎ የለ። ታዲያ ምን ማስረጃ ያስፈልጋል ከመጽሐፉ የበለጠ?
እነዚህ አካሎች እንዲህ ሲያደርግ አይተን ጻፍን
እንዴት የሚል ማስረጃ ነው የፈለግከው?
እያዩ እንደዚህ አይተን ይሄን ብለው የጻፉበት እነዚህ አካል ምንድን ናቸው መሰለ? መጀመሪያ ላይ እንደነገርኩህ ተራኪዎች ናቸው። ከዚያም ኢየሱስ እንዲህ ሆነ፣ ከዛ እንትና እንዲህ ሆነ፣ ከዛ እንትና እንዲህ ሆነች እያሉ የሚተርኩ እንጂ ክርስቶስ እንዲህ ሲሰራ አይተው የጻፉ
እኮ ያዩትን ነው የሰሙትን አይደለም ወይ በራእይ ተገልጦላቸው ሳይሆን ያዩትን ነው አብረው፣ ምክንያቱም በዛ ዘመን ስለነበሩ ማለት ነው።
እነዚህ እኮ ያዩትን እንደመሆናቸው አሳየን እንዳዩ እነዚህ አካሎች።
ምክንያቱም አብረው ተመርጠዋል፣ ሐዋርያት ናቸው። በቃ ከዚህ በላይ ማስረጃ አለ እንዴ?
ከተናገሩ ከጻፏቸው ትምህርቶችና ካዩቸው ተአምራቶች አይተው እንደጻፉና ሰምተው እንደጻፉ ማስረጃ ስጠና።
አንተ ይሄ እኮ እንዴ ምን ሆናል? የቪዲዮ ማስረጃ መቼም በዛ ዘመን እርግጠኛ ነኝ ይቀርብ ነበረ።
አይደለም የተጻፈ ነው እኮ። የተጻፈ ነው የምንጠይቅህ። ለምሳሌ እናውጣ።
እንደዛ ማስረጃ ከሆነማ እኮ
ስለዚህ
detail ማብራሪያ ካስፈለገ
ስለዚህ የለም፣ እናመሰግናለን።
እንደጻፈው ራሱ እሱን እንደው ዮሐንስ እንደጻፈው ራሱ ቢያስረዳን እንትን ሁሱ እስቲ ጸሐፊው ራሱ ዮሐንስ እንደሆነ ራሱ
ማቴዎስ እና ዮሐንስ እንደጻፉ እስኪ ማስረጃ ስጠን።
እሱ ራሱ ንገረን እስኪ ዮሐንስ ይጻፈው አይጻፍ እሱ ራሱ አይታወቅም እኮ ሳሚ።
አይ አሁን
የሚታወቅ ይመስላል።
Detail ማብራሪያ ማለት አሁን ለምሳሌ በዛ ዘመን ስለተፈጠረው ነገር እንዲህ ማስረጃ የምትፈልግ ከሆነ እኮ ለእያንዳንዱ ነገር የእናንተም ሃይማኖት ማስረጃ የለውም።
አይደለም አይደለም፣ አይታወቅም። ጸሐፊው እኛ ጋር ትጠይቀናል። ጸሐፊው ማን እንደሆነ አሁን አንተ ዮሐንስ ብለህ ነው አምነህ እየነገርከን ያለው። የሆነ ሰው ነው የሚያወራው እንጂ ዮሐንስ ነው አይልም መጽሐፉ ራሱ። ማን እንትን እንዳለ አይታወቅም። ለምሳሌ ላሳየህ እችላለሁ። By the way ትልቁ ላይ አድርገኝ ነው አንተ ሳትሆን የሃይማኖቱ ባለቤቶች ራሱ አያውቁትም። By the way አሁን ገጹ ነው ይሄ። አሁን የመጽሐፍ ቅዱስ ነው የምታነበው። የመጽሐፍ ለምሳሌ የመጽሐፍ ቅዱስ መዝገበ ቃላት አለ። የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር፣ በኢትዮጵያ መጽሐፍ ቅዱስ ማህበር ራሱ መጽሐፍቶች እንድትመለከት ያስቀምጣሉ። እያንዳንዱ የኢትዮጵያ የመጽሐፍ ቅዱስ ማህበር ያስቀምጠው የመጽሐፍ ቅዱስ መዝገበ ቃላት ማለት ነው። እያንዳንዱን ይፈታል። ዮሐንስ ማን ነው፣ እንትና ማን ነው፣ የወንጌላትን በአጠቃላይ ያብራራል። ሊቃውንቶችን ያዘጋጁት የመጽሐፍ ቅዱስ ማህበር ማለት ነው። ገጽ 222 ላይ ብንሄድ ስለ ዮሐንስ ወንጌል ደግሞ ይነግረናል። ገጽ 222 ላይ ልክፈትልክ። ገጽ 200 ያው እዚህ ላይ ታውጣልክ 223 ላይ ራሳቸው ያሉት ነው። By the way አይታወቅም። በቃ ማን እንትን እንዳለ ያው እዚህ ጋር ዮሐንስ ወንጌል ይታያል ጽሁፍ ላይ ገጽ 223 ላይ ያው እዚህ ላይ ዮሐንስ ወንጌል አሉና ስሙ በዚህ ወንጌል ባይጠቀስም አሉ። ስሙ ራሱ የለም ወንጌል ውስጥ።
ዮሐንስ እንደጻፈው የሚናገር ነገር የለም። ወዛ ወረቀቱ ላይ የሆነ ሰው ነው የሚያወራው፣ ማን እንደሆነ አይታወቅም። ከዛ እነሱ ምን አሉ? ኢየሱስ ይወደው የነበረው ደቀ መዝሙር ሐዋርያ ዮሐንስ እንደሆነ ይታመናል።
ለምሳሌ የማቴዎስ ወንጌልን ማለት መጀመሪያ ስትገልጸው እንዲህ ይላል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ ሐዋርያው ቅዱስ ማቴዎስ እንደጻፈው ይላል። ከዚህ በላይ ማስረጃ አለ ታዲያ?
ርዕሱ ነው እኮ ከላይ
ይኸው ራሱ እንደጻፈው እኮ ይናገራል መጽሐፍ ቅዱስ።
ቆይ እሱን ላስረዳ እኮ ነው። አንዴ ላስረዳ ነው ሳሚ። እሱ
አስረዳ።
የወንጌሉ አካል ሳይሆን ከላይ አሳታሚዎች title ርዕስ ሰጥተውት ነው። እሺ ቁጥር ስንት ላይ ነው አሁን ቁጥር ስንት ላይ ነው ሳሚ?
አንቺ በየምን ይዤ
አሁን ያነበብከው ቁጥር ስንት ላይ ነው?
ይኸው ገና የመጀመሪያው መግቢያው ላይ ማለት ነው።
እኮ አዎ በቃ መግቢያው የወንጌሉ አካል አይደለም። እሺ መግቢያውን ከላይ ለምሳሌ እንግሊዝኛውን ብታይ according to እንትና እያሉ ያንን ሰዎች ከላይ ርዕስ ነው የሰጡት።
ከዚህ በላይ refer ምን አይነት refer? የቪዲዮ ማስረጃ
ውስጡ ላይ ሳሚ አንዴ አዳምጠኝ። ለምሳሌ የሆነ
የእናንተ መጽሐፍ እኮ የቁርአንም እኮ ይኸው እንደዚሁ ነው የሚለው። ሌላ የተለየ ነገር አለው? አሁን ቁርአን የቪዲዮ ወይ የድምጽ ማስረጃ አለው?
ሳሚ ይሰማሃል? ከይቅርታ ጋር ሳሚ ያዳመጥከኝ ከሆነ ይሰማሃል?
ይሰማል።
ሳሚ እያወራን
ይሰማኛል በደንብ።
አዎ ወንጌሉ አለ አይደል? እኔ ለምሳሌ ያው ነው አንተ ያነበብከውን ርዕሱን ከላይ የሳሚ ወንጌል ብዬ title ብጽፍ እንደዛ እንደማለት ነው። የውስጡ ቁጥር 1፣ ቁጥር 2፣ ቁጥር 3 አይደለም። እኔ እኮ አይደለም ያልኩህ፣ ይታይሃል። እዚህ ላይ አልተጻፈም። ውስጡ ላይ የእንትና ወንጌል የእንትና ወንጌል እያሉ ከላይ የሚጽፉት እምነታቸውን ነው ያስቀመጡት እንጂ አሁን ቁጥር ስንት ላይ ነው ስለ ቁጥር የለውም፣ ከላይ የተጻፈው ርዕስ ነው አልከኝ። እሱማ አሳታሚዎች ያስቀመጡት ርዕስ እኮ ነው
ልንገርሽ
እንጂ ቁጥር ላይ ውስጡ ላይ ተናጋሪው ማን እንደሆነ አይታወቅም። ለዛ ነው አሁን ዮሐንስ ወንጌል ላይ እያሳየው ያለሁት። አንዴ ይቅርታ፣ እሺ ይሄን ልንገርህ አንዴ። እኔ አይደለም የኢትዮጵያ መጽሐፍ ቅዱስ ማህበር ኦርቶዶክስ ነህ አንተ፣ እርግጠኛ ነኝ። የኢትዮጵያ መጽሐፍ ቅዱስ ማህበር የእናንተ ሊቃውንቶች ናቸው። አሁን እዚህ ላይ ሲናገሩ የዮሐንስ ወንጌል አሉና ስሙ በዚህ ወንጌል አልተጠቀሰም፣ ግን ኢየሱስ ይወደው የነበረው ደቀ መዝሙር ሐዋርያ ዮሐንስ እንደሆነ ይታመናል። እምነት ነው፣ በቃ እናምናለን እንጂ ማስረጃ ነው ይታመናል እንጂ ውስጡ ላይ ምንም
ይኸውልህ የኔ ወንድም አንዴ አንዴ እያወራችሁ ያላችሁት ነገር ይኸውልህ የኔ ወንድም
ይሄን እኔ
እሺ።
እንግዲህ ሊቃውንቶች አይታወቁም ያሉትን ነገር እናንተ እኮ አሁን አዲስ የምትፈጥሩት ነገር እኮ የለም።
ይኸውማ ስማኝ።
አይዞህ ግን ሞክሩ።
No, አይደለም፣ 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 አይደለም። No፣ እንደዛ ሳይሆን የመጀመሪያውን cover ኡን መልሰው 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 የመጀመሪያ የገለጽከውን cover ኡን መልሰው፣ so ቢጫው ያመጣከውን ማለት ነው። So የመጽሐፍ ቅዱስ መዝገበ ቃላት አይደለም የሚለው። አንተ ሲጀመር በመሰረቱ የኢትዮጵያ እሱ ችግር የለውም። የኢትዮጵያ የመጽሐፍ ቅዱስ ህብረት ያሳተመው ነው የመጽሐፍ ቅዱስ መዝገበ ቃላት እንጂ የኢትዮጵያ መጽሐፍ ቅዱስ ህብረት እነዚህ መጽሐፍ ቅዱስ መንፈሳዊ መጽሐፎችን የሚያሳትመው የመጽሐፍ ቅዱስ ህብረት የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያሳትማል።
ማን ናቸው እነዚህ? ማን ናቸው?
መጽሐፍ ቅዱስ የሚታተመው በእነሱ ነው።
ማን ናቸው ማህበር ውስጥ ያሉት? ማን ናቸው?
በእነሱ ነው።
ሊቃውንቶቹ ናቸው። ራስ መጽሐፍ ቅዱስን አዎ መጽሐፍ ቅዱስን የተረጎሙት አካላት ማብራሪያ እየሰጡ ነው ስለ መጽሐፍ ቅዱስ።
ህብረቶቹ ናቸው።
ተረዳሽኝ? ማብራሪያ እየሰጡ ነው ስለ መጽሐፍ ቅዱስ ሊቃውንቶቻችሁ ማለት ነው።
So ማብራሪያ means መጽሐፍ ቅዱስን ክፈተው።
ለእናንተ መጽሐፉ
አሁን ይሄንን ማብራሪያውን ሳይሆን ሊብራራ የሚችለውን ሳይሆን ወዬ
መጽሐፍ ቅዱስን አዎ አዲስ አዎ አዲስ መጽሐፍ ቅዱስ እኮ ዮሐንስ ወንጌልን ማን እንደጻፈው አይታወቅም። ማን እንደሚያወራ አናውቅም።
ዮሐንስ ወንጌል እሱን አባባል እኔ ልንገርህ ላስረዳ። አሁን ለምሳሌ ከምንም በላይ እኔ አንድ ነገር አውቃለሁኝ፣ አንድ ነገር አውቃለሁኝ። ምን እንደማውቅ ታውቃለህ? እንደኛ detail መጽሐፍ ቅዱስን አትማርም። ከዛ ስለ መጽሐፍ ቅዱስ አታውቅም።
እሺ ንገሪኝ፣ ምዕራፍ ዮሐንስ እንደጻፈው የሚያሳየው ምዕራፉን ንገሪኝ።
ምናልባት
ቆይ ይቅርታሽ፣ ምዕራፍ ስንት ላይ ዮሐንስ እንደጻፈው እዛ ክፍል ላይ ውስጡ ላይ ምዕራፍ ስንት ላይ?
ቆይ አባቴ አንዴ እኔ ሁሉን ነገር አስረዳሃለሁ፣ ችግር የለውም። ቆይ አንዴ፣ ምናልባት maybe እንደዚህ ነው እየተባልክ በመሰረቱ ምናልባት እንዲህ ነው እየተባልክ ይሄን አይነት ጥያቄ መነሳት አለበት እየተባልክ ከልጅነት ልታድግ ትችላለህ። ግን as a recommend ምንድን ነው እኔ ልልህ የምችለው ነገር እውነትህን ፈልገህ ትክክለኛ እውነትህን ፈልገህ ቁርአንን ካነበብክ በቂ ነው።
በሁሉም ቋንቋ ነው የማነበው። ገባኝ። አዲስ ይኸውልሽ፣ መጽሐፍ ቅዱስ በተጻፈበት አንድ ይቅርታ፣ መጽሐፍ ቅዱስ በተጻፈበት በግሪኩም በሂብሩም በሁሉም ነው ማንበብ የምችለው።
ቁርአንን ካነበብክ የኔ አባት ስማኝማ፣ የኔ አባት የኔ አባት የኔ አባት ስማኝማ፣ የኔ አባት ስማኝማ፣ የኔ አባት ስማኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ እናወራለን።
By the way በቃ ደርሼበታለሁ። ስለዛ አሁን ወደ ነገር አሁን ወደ ሀሳቡ ማስረጃው ላይ ግቢልኝ። ሁሱ ቀጥል። ኧረ ምክር ላይ ናቸው።
የኔ አባት በመደማመጥ እናወራለን። ሰው አንዴ አዳምጠኝ።
እሺ።
የኔ አባት አንዴ አዳምጠኝ። ምንድነው ለምፈልገው ነገር መጽሐፍ ቅዱስን ቀስ በቀስ ጊዜ ባንዴ እንደዚህ አውርተን የምንጨርሰው ነገር ስላልሆነ፣ እንደዚህ በየቀኑ አውርተን አስረድተን የምንጨርሰው ነገር ስላልሆነ ስላይደለ እኔ አንድ ነገር በቂ ነው። አንተ የመጀመሪያውን መጽሐፍ አሁን ለምሳሌ የትኛውንም መጽሐፍ ከላይ ርዕሱን ነቢያችን መሐመድ ጻፈ፣ ነቢያችን የትኛውም ነቢይ ትልቁ ነቢያችንም ጻፈ፣ የትኛውንም ነገር ተናገረ። So ጽሁፍ ነው። ርዕሱን እንዴት አላምነውም ብለህ ትቀበላለህ? ቁርአን ላይ ያለ ርዕስ እንዴት አላምነውም ብለህ ትቀበላለህ? እንዴት አላምንም ብለህ ትቀበላለህ? ቁርአን ላይ ያለውን። ስለዚህ እነ የዮሐንስ ወንጌልን ጸሐፊው ወንጌል ቆይ እኔ ልምጣ፣ በእናትህ አንዴ ብቻ አዳምጠኝ።
ስለዚህ አዲስ ልመልስልሽ ቆይ አንዴ እንዴ ጠየቅሽ
እኔ እድል እሰጥሃለሁ፣ አደምጥሃለሁ፣
አስጨርሳት።
እኮ አሁን እኮ እንዴ አይደለም፣ አንዴ ይቅርታ ጥያቄ ጠየቅሽኝ።
አደምጥሃለሁ። የኔ አባት አደምጥሃለሁ።
እንዴት እንትን እንደዛ አይሆንም።
No ጥያቄው ይሄ የኔ አባት እኔ አደምጥሃለሁ፣ ችግር የለውም።
አንዴ ይቅርታ፣ አንዴ
እኔ አደምጥሃለሁ።
አንዴ ወይኔ አየሩን አገኘሽ ብላ ዝም ብላ እያወራች ስብከት አዳራሽ መሰለኝ።
እኔ No አይደለም።
አሁን ፕሮቴስታንት አዳራሽ ውስጥ ያለው ነው መሰለኝ። By the way የሆነ ረጅም ሰዓት እየተወራ እንደዛ አንችልም።
እሺ ጸጥ ልበል።
እኛ አሁን ምን ጠየቀች?
እሺ እሺ እንዳልሆነ ለማስረዳት ጸጥ ልበል ማለት Politely እንዳልሆነ ለማስረዳት ጸጥ ልበል።
ምን አለች? ርዕሱን እንዴት ጥያቄ እኮ ጠየቅሽኝ። አንዴ
እሺ ያው ጸጥ።
ጎበዝ። እሺ አሁን ምን አለችን እሷ? ርዕስ ላይ ከላይ የተጻፈውን እንዴት እናንተ አትቀበሉ? እኛ ከላይ የተጻፈው የትኛውም የቁርአን ክፍል የሚመጣው ከነቢ ስ ሰለም የተወረደውን ቀጥታ ቀጥታ ምንም ሳይጨማመር ነው ራሱ የተጻፈው የመጣውን ነገር። ይሄ የእናንተ እኮ አዲስ ጽሁፍ ገና ሲጀምር ይሄ የማቴዎስ ወንጌልም የዮሐንስ ወንጌል መጀመሪያ ቃል ነበረ ምናምን እያለ የሆነ ሰውዬ እንዲህ ነው የሚጀምረው። ውስጡ ላይ ምንም ነገር የለም። ግን የመጽሐፍ ቅዱስ መዝገብ ተርጓሚዎቹ ከላይ ለእናንተ ያው ምን ይበሏቸው አይታወቅም፣ ለእኛ በውስጥ የሚናገሩት አይታወቅም ነው የሚሉት እዚህ ላይ ራሳቸው ማለት ነው። አይታወቅም ብለው ነገሩን። ግን ከላይ እናንተ ምዕመኑን እንትን ለማለት ግን የዮሐንስ ወንጌል ብሎ ርዕስ ሰጡት። ስሙ አልተጠቀሰም አሉ እኮ ወንጌል ውስጥ አልተጠቀሰም አሉ።
እስቲ ማርቆስ ወንጌል ላይ የመጀመሪያውን አንብብ።
እሺ ማርቆስ ወንጌል ላይ
የማርቆስን ወንጌል ከፍተህ አንብብ እስቲ።
በቃ ጎበዝ። አይታወቅም፣ ማን እንደሚያወራ አይታወቅም። ርዕስ ነው ርዕስ ርዕስ። እሺ ልከፍት ነው ልከፍት
No አይደለም። እስቲ የማርቆስ ወንጌልንም የማቴዎስ ወንጌልንም አንብብ።
በቃ እንዲህ ብሎ የኢየሱስ የእግዚአብሔር ልጅ የኢየሱስ ክርስቶስ የትውልድ መጀመሪያ ብሎ ያወራል። በቃ ሰውየው እስከ መጨረሻ ድረስ ማን እንደሚያወራ አይታወቅም።
No፣ ይሄንን አይደለም። ቅድም ማብራሪያውን ከፍተህ አንብብ።
ማርቆስ ይኸው ማርቆስ የማርቆስ ወንጌል ብላችሁ
ማብራሪያውን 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 ቅድም የከፈትከውን ማብራሪያውን ከፍተህ አንብብ።
አይ በቃ እሺ።
ያ ማብራሪያውን ይሄንን አትክፈት። ማብራሪያውን።
አዲስ አለም ይሰማሻል?
አዎ ይሰማኛል።
ማርቆስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርቶች መካከል አለበት የለበትም?
በደንብ በደንብ አለበት።
የለበትም። ምን ትያለሽ ብናሳይሽ እንደሌለበት?
አለበት። እኔ አሁን ያልኩት እሱ ጋር እያወራን ነው። ከዛ በኋላ እንቀጥላለን። ከአንተ ጋርም ተባረኩልኝ። ከአንተ ጋርም እንቀጥላለን። ግን አሁን ማብራሪያውን ይክፈትልኝ። የማርቆስ ወንጌል የመጀመሪያውን ማብራሪያ ይክፈትልኝ፣ የዮሐንስን እንደከፈተ ማለት ነው። ከዛ አብረን በመማማር አይደል?
ማርቆስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርቶች ውስጥ የለበትም። ማስረጃ እናሳይሽ
እሺ።
ማስረጃ አብዱልከሪም ክፈትላት።
እሺ ይቻላል።
ደቀ መዛሙርቶች መገኛ
ግን መጀመሪያ የመጀመሪያውን የማብራሪያውን ቢከፍት አይሻልም? ልክ ዮሐንስ ወንጌል እንደከፈተ።
ያኔ ከስር ከመሰረቱ ጥርግ አድርጌ ማርቆስን ላስወጣልሽ ነው። የለም ክርስቶስ አልመረጠውም ሲጀመር።
እሺ፣ ቀጥል፣ ችግር የለውም።
አውጣለት አብዱልከሪም።
ለእኔም ንገረኝ። Bible መጽሐፍ ቅዱስ ይዣለሁ።
እሺ።
ሉቃስ ወንጌል ምዕራፍ 6 ጀምሮ ያለውን አንብብለት። ያ
12ቱ እነሱ ጋር ነው አይደለ? ያውና ተመልከች። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12 መረጠ። ማን ናቸው እነዚህ 12 የሚለውን ያስቀምጠዋል። ደግሞ ሐዋርያት ብሎ ሰየማቸው። እነርሱም ጴጥሮስ ብሎ እንደገና የሰየመው ስምዖን።
ስምዖን
አንብቡ አንብቡ።
ወንድሙም እንድርያስ፣
እሺ።
ያዕቆብም ዮሐንስም፣ ፊልጵስዩስም በርተሎሜዎስም፣ ማቴዎስም፣ ቶማስም፣ የእልፍያስም ልጅ ያዕቆብም፣ ቀነኛ የሚባለው ስምዖንም፣ የያዕቆብ ይሁዳም፣ አሳልፎ የሰጠውም የአስቆሮቱ ይሁዳ ናቸው።
አይዋ ማርቆስ አለ ከነዚህ ውስጥ?
Okay የለም።
ስለዚህ አልመረጠውም ኢየሱስ ክርስቶስ ማርቆስ ዋበና ማለት ነው።
Okay እሺ። እነዚህ የጻፉትስ ማቴዎስስ የጻፈው ማቴዎስ መጽሐፍ ላይ እንክፈታ። ማቴዎስ ተመርጧል።
ማቴዎስ እሺ፣ ማቴዎስ ጽፏል ወንጌሉን።
አዎ የማቴዎስ ወንጌል የመጀመሪያው ጸሐፊው የወንጌላት አዲስ ኪዳን ጀማሪ ማቴዎስ ነው። ማብራሪያው ጋር ሄደን የማቴዎስ ወንጌልን እንክፈት። ማብራሪያው ጋር፣ መጽሐፍ ቅዱስ ጋር አይደለም። ማብራሪያው ጋር፣ ማብራሪያው ጋር።
ቅድም ማብራሪያውን አንቀበል ውስጥ ያልነበር እንዴ?
ቅድም አሁን እኮ አሳመንከኝ። በማብራሪያው አልሄድንም፣ አላሳመንከኝም። ስለ እውነት አላሳመንከኝም። እናውራ ማብራሪያው ጋር እናንተም አይ በማብራሪያው ስለመጣ ለምን ማብራሪያው ጋር አንሄድም?
እኮ ማብራሪያውን ቆይ አሁን ምን አለ? በማብራሪያው መሰረት መጀመሪያ እሺ የዮሐንስ ወንጌል ጸሐፊ አይታወቅም ይላሉ እነሱ ብለዋል። አልተጻፈም እናምናለን እንጂ አልተጻፈም ብለዋል። በይ እሺ አንቺም እንደዛ
እ?
ቅድም ዮሐንስ ወንጌል
አሁን ሂድና እላለሁ።
እሺ በያ መጀመሪያ
ሂድና እልሃለሁ። ሂድና እልሃለሁኝ። እናም አይታወቅም፣ ጸሐፊው አይታወቅም።
በያ መጀመሪያ
አንተስ በይ ብለኸኝ ሳይሆን አንተ በይ ብለኸኝ ሳይሆን
አላሉም? እሺ
በቃ በቃ
አንተ በይ ብለኸኝ ሳይሆን ጸሐፊው ወይ
ይሄዳል ይሄዳል። በቃ ስለዚህ አሁን ማርቆስ እንደሌለ አምነሻል አይደለ? ከ12 ውስጥ።
እሺ okay አምኛለሁ።
ሉቃስም የለም አይደለ? ከ12 ውስጥ።
Okay ይሁን፣ ችግር የለውም።
የሉም። ሁለቱ ኢየሱስ ክርስቶስ ቸውም ከየት መጥተው ነው የጻፉት እነዚህ ሰዎች? እኔ ዛሬ ወንጌል ተነስቼ ብጽፍ ትቀበይኛለሽ ወይስ አትቀበይኝም?
No, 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 no.
ምን ችግር አለ?
No, no፣ አይቻልም፣ አይቻልም። የኛ መጽሐፍ ቅዱስ፣ ቆይ መጽሐፍ ቅዱስ ከሁለት ብሉይ ኪዳንና አዲስ ኪዳን ይባላል። አዲስ ኪዳንና ብሉይ ኪዳን means ምን መሰላችሁ? አዲስ ኪዳንና ብሉይ ኪዳን means ምን መሰላችሁ? ከክርስቶስ ውልደት በኋላ እና ከክርስቶስ ውልደት በፊት ነው። So ከክርስቶስ ውልደት በፊት ያለው መጽሐፍ ቅዱስ በመንፈስ ቅዱስ ምሪነት የተጻፈ ማለት ነው። That means ምናልባት እንደ ትልቁ ነቢይ መሐመድ ልክ ከጀብሪል እንደተቀበለው ሳይሆን፣ አሁን ለምሳሌ ከጀብሪል መጣና ነገረው አይደል? ከዛ በኋላ ነው አይደል ቁርአኑ እንዳለ ቁርአኑ ራሱ የተጻፈው፣ ቁርአኑ የጻፈው መሐመድ እንደሆነ ነው የማውቀው። I think ከተሳሳትኩ አላቅም፣ በጣም ይቅርታ። ከነቢዩ ጀብሪል፣ ከመላኩ ጀብሪል ተቀብሎ እንደጻፈ ነው ማቀውኝና የኛ ግን እንደ መጽሐፍ ቅዱስ as a መጽሐፍ ቅዱስ ስንሄድ ደግሞ በመንፈስ ቅዱስ ምሪነት ከዘፍጥረት የብሉይ ኪዳኖችን ማለት ነው፣ የብሉይ ኪዳኖችን ከኢየሱስ ክርስቶስ ውልደት ማለት ነው በፊት ከዘፍጥረት እስከ ትንቢተ ሚልኪያስ ድረስ በነቢያቶች በተለያየ እግዚአብሔር በዛ ዘመን ሲያስቀምጣቸው በነበሩ ሰዎች፣ ለምሳሌ እነ አብርሃም፣ ኢብራሂም፣ ልክ እንደነሱ በነሱ ተጻፈ። ከዛ በኋላ ግን አብረውት ይመለከቱት በነበሩ ሰዎች፣ ኢየሱስ ክርስቶስ ወደዚች ምድር መጣ። አብረውት ሲመለከቱት በነበሩ ሰዎች፣ አብረውት ሲሄዱ በነበሩ ሰዎች፣ ወይ ላድምጥ።
ተሳስተሻል። አሁን የምትናገሪው ሁሉ እንዳለ ስህተት ነው። አብርሃም ጽፏል አልሽኝ። ጨርስ። አብርሃም የጻፈው የቱ ጋር ነው?
እ?
አብርሃም የጻፈውን መጽሐፍ እስኪያሳየን መጽሐፍ ቅዱስ ላይ።
አብርሃም ጻፈ አይደለም ጻፈ አላልኩም። እኔ አብርሃም ጻፈ አላልኩም።
ኧረ እየሰማንሽ ነው። በመንፈስ ቅዱስ ተመርተው ጻፉ እንደነ አብርሃም እያልሽ።
በመን የነበረውን ነገር እነሱ ያየነውን ጻፍን አላሉም። ግን ከዘፍጥረት እስከ ትንቢተ ሚልኪያስ ድረስ በመንፈስ ቅዱስ ነው። ግን እነዛ የተጻፉ ጽሁፎች ሰዎችን ይጠቀም አልነበረም። አላህ፣ I mean አላህ አረበኛውን በእርግጥ መጽሐፍ ቅዱስ አረበኛውም አላህ ነው የሚለው። I think አላህ ብልም አንቸገርም አይደል?
ናቸው ጸሐፊዎች?
እ?
ጸሐፊዎች እነማን
ከዘፍጥረት እስከ ዘዳግም ድረስ ሙሴ ነው የጻፈው እነዚህን ጽሁፎች ከዘፍጥረት እ?
ማስረጃ።
ማብራሪያ ላይ እንግባ። ተነስ።
ቀላል እንግባ።
እዛ መጽሐፍ ላይ።
አዎ፣ ማብራሪያ ላይ አለ።
እሺ፣
አለ?
አዎ።
ማብራሪያ የት ስንት ቁጥር ላይ ይግባ?
መጀመሪያው ክፍል ክፈት።
የት መጀመሪያው ላይ?
እኮ እዛ መጽሐፉ ላይ የለም ነው የምትይው?
እስቲ ግባ።
አሁን መጀመሪያ እኮ
መጽሐፉን ክፈት እስቲ። እኔም ታዘዙኛ፣ ታዘዙኝ፣
እሺ።
Please ታዘዙኝ በአላህ ፍቅር። ሰው እኛ ጋር ስትመጡ ደግሞ በጌታ ፍቅር እናዛለን።
ሰባኪ ናት መሰለኝ። ሁስ ምን ትላለህ?
No፣ አይደለሁም፣ አይደለሁም። እኔ church ተከታታይ ስሰብክ እንደዚህ አይደለም። By the way ዛሬ ምን እንደተማርኩ ታውቃላችሁ?
መጽሐፍ ቅዱስን በደንብ ማንበብ እንዳለብኝ እንደዚህ እናሳይ፣ እንትን እንሁን፣ እንደዚህ እናድርግ ምናምን ምናምን ስትሉ እውነት እናንተ ጋር ያለ መስላችሁ እንዳይመስላችሁ። በጣም ከእናንተ ከቁርአናችሁ በላይ መጽሐፍ ቅዱስን እየተነገራችሁ ወደ ላይ ውጣ፣ ወደ ላይ ውጣ፣ ወደ ላይ ውጣ።
ማብራሪያ እሺ፣ አዲስ ይኸው የኦሪት ጸሐፊ መጀመሪያ ያው አዲስ እያለቻቸው መጽሐፍ ቅዱስ ላይ ስለሌለ ጸሐፊ ስለማይታወቅ ያው ሊቃውንቶቹ ካገዙኝ ብላ ነው ወደዚህ ያመጣችን። ታች ያላችሁ ሰዎች ምናልባት ካገዙኝ ብላ እንጂ መጽሐፍ ላይ እንዳለ እነሱም ግራ ገብቷቸዋል።
በደንብ በደንብ አልክድም።
እና አንብበው።
በደንብ በደንብ በደንብ
የኦሪት ጸሐፊ የኦሪት ጸሐፊ አሉ። ኦሪት ከጥንት ጀምሮ አምስቱ የሙሴ መጽሐፍት በመባል ይታወቃል ነው፣ ጽፎታል አይደለም፣ በመባል ይታወቃል። ከዛ ከ10ኛው ክፍለ ዘመን ገደማ ጀምሮ ግን አንዳንድ መምህራኖች የኋለኞች ነቢያት ጸሐፊዎች በእስራኤልና በይሁዳ መንግስት ዘመን በምርኮ በኋላ ባለው ዘመን ጽሁፎችን የቀድሞ ባህል ህጎችን ሰብስበው አቀነባብረዋቸው፣ ከኋላ የመጡ አካላት አቀነባብረዋቸው በእነርሱ ዘመነ ኦሪት መልክ ሊይዝ ችሏል። ይኸው ከኋላ የመጡ ሰዎች አቀነባብረውት ነው።
በኋላ እና
አይ no, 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 no፣ በደንብ አንብበው።
አንቺ ራስሽ ሄዱልኝ ያልሽው።
እኔ አልክድም። ምክንያቱም እኛ መጽሐፍ ቅዱስ ስናነብ ማብራሪያ ያስፈልገናል። ለምን ተጻፈ፣ እንዴት ተጻፈ፣ ከዛ በኋላ ምን አሁን ለምሳሌ አንዳንድ ጊዜ contextual አለ። አሁን ለምሳሌ የሚመጡ ጥያቄዎችን ብቻ ሳይሆን እኛ ልንረዳው ካለ ማብራሪያ ልንረዳው የማንችለው ነገሮች ስላሉ ከማብራሪያ ጋር መረዳቱ ጥሩ ነው።
አዲስ አዲስ ቀጥሎስ ምን እንዳልታውቂያለሽ? አያይዘው አቀናበሯቸው ካሉ በኋላ ሙሴ ስለ ራሱ ሞት ለምሳሌ ዘዳግም ላይ ኦሪት ዘዳግም ጠቀሱና ለምሳሌ ዘዳግም ላይ ያለውን ከሞተ በኋላ ስለሆኑ ድርጊቶች አለ። ምክንያቱም ይናገራል ጸሐፊው ሙሴ ሞቶ ራሱ ያወራል ሰውየው፣ እስከዛውን መቃብር አላገኝ እያለ ይናገራል። ለዛ እነሱ ምን አሉ? ከሞተ በኋላ ስለሆኑ ድርጊቶች የጻፈ አይመስልም። ሙሴ አይደለም የጻፈው ይሄንን።
አዎ ሰው አይጽፍማ ከሞተ ሌላ የተቀበለው ጸሐፊ አለ ማለት ነው።
ስለዚህ የሰው እጅ ገብቶበታል ማለት ነው።
ጋሽ ሌላ የጻፈው እንዴ ልክ ነው።
ተስማማን አይደል? የሰው እጅ ገብቶበታል።
ሙሴ ጊዜውን ሲጨርስ ሌላ የእግዚአብሔር ሌላ ቃሉን የሚያስቀጥል ሌላ ሰው አስፈላጊ ነው።
ሙሴ መጽሐፍ የለም እኮ። የለም እኮ፣ ከዛ እንዳለው እኮ የተጻፈው የተቀነባበረ ነው እኮ።
አይደለም።
አሎ ይኸው አቀነባበሯቸው ይታይሻል። እዚህ አቀነባበሯቸው ሰብስበው ይታይሻል። ሰብስበው አቀነባበሯቸው ይላል። እና የተቀናበረ ነው እያሉ ነው የሊቃውንቶች እኮ። ለእናንተ ቤተክርስቲያን የሚሰብኳችሁና እዚህ የሚጽፉት ይለያያል። እዚህ አንባቢ ሰው አይጠፋም ብለው እውነት እውነቱን ይጽፋሉ። እኔ እንጃ ከስልጣናቸው እንዳይወጡ ይሁን I don't know፣ አላውቅም።
No, no፣ እንደዛ አይደለም።
ግን እዚህ ጋር እውነቱን ይናገራሉ፣ ስብከት ላይ ግን እውነት ሁሱ ቀጥል።
እንደዛ አይደለም፣ እንደዛ አይደለም። So እሺ፣ አሁን ለምሳሌ እሱዬ ከይቅርታ ጋር ከመቀጠል በፊት ከእናንተ በጣም ብዙ የምማረው ነገር እንዳለ አውቃለሁኝ። ግን ምንድነው አንድ ጥያቄ ያለብኝን ነገር ጠይቄ ልውረድ። As a negative እንዳታዩት please እባካችሁ። ማለት ልክ ሙስሊም ሲባል ይዘን የምንቀርበው ጥያቄ ነው ብላችሁ እንዳታስቡ። ልክ ጴንጤ ሲባል ጥያቄ አለኝ ብላችሁ መጽሐፍ ቅዱስ ጠቅሳችሁ እንደምትጠይቁ እናውቃለን። እሱንም ተዘጋጅታችሁበት ከዛ ደግሞ አጥንታችሁበትም እንጂ ሙሉ መጽሐፍ ቅዱስን አንብባችሁት እንዳልሆነም እኔ አውቃለሁኝ። ግን ምንድነው በስተመጨረሻ ልል የምፈልገው ነገር ብዙ ጊዜ ጥያቄ የሆነብኝ ነገር ነው፣ እናወራለን ከጓደኞቼ ጋር እና ምንድነው በጣም ይቅርታ እሺ ብዙ ካወራሁኝ፣ ምንድነው መሰላችሁ አንድ ጊዜ ጓደኛዬን አወራኋት፣ አልመሲሳ ይመጣል ካልተሳሳትኩ፣ ከተሳሳትኩም by the way እያገዛችሁኝ እሺ፣ ምክንያቱም እኔ እንደናንተ አላውቀውም ቁርአንን።
አብሽር፣ ችግር የለውም። ቀጥል።
እንደናንተ ስለማላውቀው የእናንተን ቁርአን አልደፍርም፣ ምክንያቱም እናንተ ነው የምትኖሩበት።
ነብይ ነሽ በእናንተ?
So እንደዛ ስለሆነ ማለት ነው። አልመሲሳ ዳግም ተመልሶ ይመጣል አይደል? I think አዎ አልመሲሳ ዳግም፣ አዎ ዳግም ተመልሶ ይመጣል። So አልመሲሳ ከፍ አለ እንዳልተሰቀለ ቁርአን ይናገራል። ከዛ በአልመሲሳ ቦታ ምትክ አላህ ሌላ አልመሲሳን የሚመስል ሰው አስቀምጦ ከዛ አልመሲሳን ከፍ እንዳደረገውና ያን አልመሲሳን የሚመስል ሰው እንደተሰቀለ ቁርአን ይናገራል። ከተሳሳትኩም ይቅርታ sorry፣ እያረማችሁኝ። አዎ ከእናንተ በላይ ቁርአንን ስለማላውቀው። So ምንድን ነው የኔ ጥያቄ? አላህ የሚወደን የፍቅር አምላክ እንደሆነ አምናለሁኝ። አላህ ምናልባት maybe አላቅም፣ አላህ የፍቅር አምላክ ነው። ከዛ አላህ ይወደናል። Imagine አስቡት፣ ከኔ ጋር እንድታስቡ ነው የምፈልገው። ከፈለጋችሁ ማሰብ ትችላላችሁ። ምናልባት የኔን ጥያቄ ለመመለስ ያክል ነው እና imagine አላህ ሰውን ይወዳል። ሰውን እንዲሳሳት አይፈልግም። አላቅም እንዴት እንደሆነ። ከዛ አላህን የሚከተሉ I mean sorry፣ አልመሲሳን የሚከተሉት ሰዎች አሉ አልነበሩም? ታምራት ሲያደርግ አልነበሩም? የሚከተሉት ሰዎች አልነበሩም? ምናልባት ከሌሉ የሉም በሉኝ። እኔ ቁርአንን ከእናንተ በላይ አለቅ። So አልመሲሳን የሚከተሉት ሰዎች አሉ። እኛ እንደምናውቀው ምናልባት maybe በቁርአን በዛ ዘመን እነ ጳውሎስ እነ ጴጥሮስ ምናምን ሊከተሉት ይችላሉ። አላቅም እነማን ይከተሉት። በጣም የሚከተሉት እሱ አማራጭ መንገድ እንደሆነ፣ I mean አማራጭ መንገድ እንደሆነ ሳይሆን ትክክለኛ መንገድ እንደሆነ ብዙ ስራቸውን እየተው፣ ብዙ ነገራቸውን እየተው ይከተሉት ነበረ። So ያንን የሚከተሉትን ሰዎች እየተመለከተ እኔ አንድ ነገር የሚገርመኝ አላህ ብቻ ነብዩ አይ መልአኩ ጀብርኤል ለትልቁ ነብይ መሐመድ መጥቶ እስኪገለጥለት ድረስ አልመሲሳ እንደተሰቀለ ነው የሚታመነው። ምክንያቱም ነብያችን፣ እሺ ነብያችን ይሁን ነብያችን ነው አደለ? አልመሲሳን ከፍ እንዳለ የሚያወራው እኮ ነብዩ ነው አይደል? መሐመድ ነው። እንዳልተሰቀለ የሚያወራው መሐመድ ነው። ከቆይታ መሐመድ ለመሐመድ መልአኩ ጀብሪል ከተገለጠለት በኋላ ነው አይደል የሚያወራው ከተሳሳትኩ።
እንዳላቋርጥሽ ብዬ ነው። ሙሉ እንዳለ ነው እንዳላቋርጥሽ ብዬ።
እሺ፣ አመሰግናለሁ የኔ አባት። ከዛ ግን ምንድን ነው ሰዎች የሚያውቁት በነቢዩ ቦታ በአልመሲሳ ቦታ የተሰቀለ ሰው እንዳለ አያውቁም። አልመሲሳ እንደተሰቀለ ነው የሚያውቁት። አልመሲሳ ከፍ ብሏል። ከዛ ዳግም ተመልሶ ይመጣል። ግን በመሐመድና ነቢዩ መሐመድ ትውልድና አልመሲሳ ከፍ ባለበት በአልመሲሳ ደግሞ ሰው ምትክ በተሰቀለበት ዘመን ወደ 623፣ ከተሳሳትኩም ይቅርታ አድርጉልኝ፣ ወደ 623 አመታት።